ስሜ አስር አለቃ ጨመረ አጥናፍ እባላለሁ። የ03 ቀበሌ ዋና አስተዳዳሪ ነኝ። በቀበሌያችን እኛ እያደረግን ያለ ነው። ከዚህ በፊት ያው የእድር አመራሮችን በጋራ በማነጋገርና በማሳተፍ ወደ 36 ያክል ኩንታል ገብስ ማለት ነው ቆሎና በሶ ልከናል። አሁን ደግሞ ማህበረሰቡን አጠቃላይ የክቡር ጠቅላይ ሚኒስትሩን ግንባር በመዝመት ያለውን ጉዳይ ሁሉም በወኔ ተንቀሳቅሶ ያለውን ዛሬ ወደ 30 አካባቢ ኩንታል ገብስ በማዘጋጀት አጠቃላይ ማህበረሰቡን ለ03 ቀበሌ በጋራ እየሰራን ያለን እንገኛለን ማለት ነው። የስንቅ ዝግጅቱ አጠቃላይ ዋናው የተፈጠረበት ምንድነው? የጠቅላይ ሚኒስትሩ ግንባር በመግባት ነው ዋናው ዓላማ በቃ። ምክንያቱም ጠቅላይ ሚኒስትራችን ግንባር ነው ያለው። ግንባር ሲኖር ደግሞ ቢያንስ እዚህ ከጎኑ ደግሞ እኛ የስንቅ ዝግጅት ማቅረብ በሚገባን መንገድ በጉልበት በገንዘብም ማህበረሰቡ ማገዝ አለብኝ የሚል ነገር ወኔ ተነሳስቶ ያሁን ያለበት ነገር እያዘጋጀን ያለ ነው።
ስሜ አስር አለቃ ተሻገር ካሴ ይባላለሁ። የፍኖተ ሰላም 03 ቀበሌ ነዋሪ ነኝ። እኛ የሽብርተኛው የህወሓት ቡድን ሀገራችን ብሎም መከላከያችን ከደፈረ ጊዜ ጀምሮ የኋላ ደጀንነታችን አጠናክረን ነው የምንቀጥለው። አንደኛ በድር በሰፈር ማህበረሰቡ ያወጣል፣ ገንዘብ ያወጣል። ገንዘብ ያለው ጉልበት ያለው በጉልበቱ፣ ሀብት ያለው በሀብቱ እያደረግን ነው። አሁንም ለሁለተኛ ጊዜ ነው አሁን ቆሎ በሶ እያዘጋጀን ያለ ነው። ከዚህ በፊት አንድ ዙር በእድር በየእድሩ አንዳንድ ጊዜ ቆልተናል። በገንዘብ በማውጣት እድሩ ማህበረሰብ አውጥቶ፣ አሁን ደግሞ በጋራ በመሆን የማህበረሰብ ያዘጋጀው ቆሎ እየተቆላ ነው ያለው፣ በሶ እየተዘጋጀ ነው ያለው። ማህበረሰቡ እኛ ደከመን ሰለቸን ውሃ ጠማን ራበን ሳይል ወንድሞቻችን፣ ልጆቻችን፣ አባቶቻችን ብሎም አባቶቻችን ሳይቀር በዘመቱበት ሰዓት ላይ እኛ የኋላ ደጀንነታችን የማናሳይበት ምንም ነገር የለም በሚል በእልህና በቁጭት ነው እየሰራን ያለን።
ፋንቷ እያሌው እባላለሁ። እኛ ለሰራዊቱ ያለን ደጀንነት ያው አሁንም ስንቅ እያዘጋጀን ህዝቡ ጋር ሆነን፣ ባለቤቴም ወታደር ቤት ግንባር ነው ያለው፣ እየተፋለመ ነው። እኛም እንፋለማለን፣ እስከ መጨረሻው ድረስ አብረን እንፋለማለን። ጁንታን አፈር ድሜ ሳናስገባ አንተኛም፣ አንቀመጥም፣ አንተኛም፣ ምግብም አንበላም።
በላቸው ደመላሽ እባላለሁ። ፍኖተ ሰላም ከተማ 03 ቀበሌ። ገንዘብ እንደገና አሁን እንደምታየው በሶ ምናምን በማሰባሰብ ትላንትና እንጀራ ሲጋግሩ ውለዋል። ዛሬ ደግሞ በሶ፣ ነገም ደግሞ እንደገና ቀጣይ ይሆናል፣ ቀጣይ ይሆናል። ይሄ የጁንታው ወይም ደግሞ የህወሓት ማፊያ ቡድን እስካላለቀ ድረስ፣ እስከ አፈር ዱቤ እስካልገቡ ድረስ እኛ እስከ መጨረሻው ድረስ በየትኛውም ነገር እስከ ህይወት መስዋዕትነት ያው ያለንን ንብረትም ሆነ ምንም እንትን ደጀነታችንን እስከ መጨረሻ እስከ ህይወት ፍጻሜ ድረስ እናደርጋለን። አካባቢያችንን በተደራጀ መንገድ በተለይ ወጣቱ ማታ ሌሊቱን ሙሉ በማደር በሁለት shift ማለት ነው። Specially አሁን እኔ አንድ ምመራት የወጣት group አለች፣ እኔ የምመራት ማለት ነው። በሁለት በሁለት ረድፍ ወደ 20 እንሆናለን። አንድ ትንሽ ሰፈር 3 የምትባላለች ወደ 20 እንሆናለን። 10ኣችን ከ12 ሰዓት እስከ 6 ሰዓት፣ ሌላው 10 ደግሞ ከ6 ሰዓት እስከ 12 ሰዓት ሌሊቱን ሁላ በማንጋት። ለዚያውም ሁልጊዜ የኛ አሁን ታጣቂዎች ነበሩ። ታጣቂዎች አሁን ወደ ግዳጅ ሄደዋል፣ ሚኒሻዎች ማለት ነው። እነሱ በሌሉበት ሌላ ችግር ሊፈጠር ይችላል ተብሎ በጀሌ በዱላ ምንም አይነት መሳሪያ ሳይኖር ሁሉም ወጣት ተደራጅቶ አካባቢውንና ማህበረሰቡን እየጠበቀ ነው ያለው።
03 ቀበሌ ወይዘሮ አስቴር እንግዳ እባላለሁ። ሻለቃ ፈንታሁን ባለቤት። የኛ ጦርነት እንግዳችን አይደለም፣ መጨረሻችን እንጂ መጀመሪያችን አይደለም። ኮሎኔል መንግስቱ ሀገራችንን ነጻ ለማውጣት በሚለፉበት ሰዓት ብቸኛው መንግስት ሆነው ሲለፉ እሳቸው በካራማራው ጦርነት ጊዜ ሶማሌን ያህል በምታሰቃያቸው ጊዜ የአስር አለቃ ማዕረግ አድርገው ነው። በዚያን ሰዓት እኔ አብሬያቸው ነበር፣ ባለቤቴ አብሯቸው ስለነበረ። ስለዚህ የአስር አለቃ ማዕረግ አድርገው ነው dismiss አድርገው አትወጡ። ጦራቸውን ከኋላ ከጀርባ ያደርጉና እሳቸው ከፊት ነው የሚሄዱት። ከፊት ሂደው ጦርነቱን አሸንፈው ሲመጡ የዓለም መንግስታት ሲጠይቃቸው እኔ አስር አለቃ ነኝ ወይ የሚል መልስ ነው የሰጡት። የሀገራቸው ሟች ነበሩ። የኤርትራን እንኳ መገንጠሏን እንኳን ሀገር ኢትዮጵያን ለማፍረስ አይደለምና የኤርትራን ለመገንጠል እንኳ አሁን ድረስ ያመኛል።
እኛ ይህን ከሰርጎ ገብ ለመጠበቅ ምናልባት እንዲያው አካባቢው መሀል አካባቢ ከመሆኑ አንጻር ካልሆነ በቀር በንቃት እየጠበቅን ነው ያለን።
ለምሳሌ በሰፈር በብሎክ ተከፍሎ ቡድን ተቦድኖ ነው ያለው። ያ እየጠበቅን ነው ያለነው። ለምሳሌ 16 ሰው በቡድን በአንድ ብሎክ 16 ሰው እስከ 20 ሰው ድረስ የተቦደነ አለ እና በየሰፈሩ ወጥቶ ወጣቱም ህፃናቱ ሳይቀር ለምሳሌ ምሳሌ የሚሆን ሰፈር 3 አለ። አሁን ለምሳሌ የሚሆን ለሌላው ሰፈርም አርአያ መሆን ያለባቸው እኛም በንቃት እንድንወጣ ያደረጉን ወጣቶች አሉ። ስለዚህ ማህበረሰቡ አሁን እኔም ማለት የምፈልገው ማህበረሰቡ በንቃት አካባቢውን መጠበቅ አለበት። አሁንም ተመድበን የማንወጣ አካላቶች አለን። በተመደብንበት ምክንያት ወጠን አካባቢያችን መጠበቅ ግዴታ አለብን። መብት ብቻ አይደለም፣ መብት የሚጠየቀው ሰላም ባለበት ሰዓት ነው። አሁን ግን አገራችን አይደለም የሀገር ውስጥ የውጭ ኃይሎች እንኳ ጫና ባደረጉብን ሰዓት አካባቢያችን ነቅተን ካልጠበቅን እኛ ሀገራችን ልናስደፍር ነው። አባቶቻችን የሰጡንን ታሪክ ደግሞ አሳልፈን መስጠት የለብንም። ከኛ የሚጠበቀውን እያደረግን ነው ያለን። ግን ሙሉ በሙሉ ወደ ኋላ የምንል ሰዎች ደግሞ ወጣትም ይሁን ሽማግሌም ይሁን አምፖል በማውጣት አቅም የለው መብራት በማውጣት አቅም ያለው ደግሞ ወጥቶ ሌሊት መጠበቅ ባለበት መንገድ መውጣት አለብን። እስካሁን ግን እያደረግን ያለነው አነስተኛ ቢሆንም እየሰራን ያለነው። እኔ ማስተላለፍ የምፈልገው ማንኛውም ሰው አቅም ያለው ሰው ሴት ወንድ ሳይል ወጣት ሽማግሌ ሳይል ጥበቃ መጠበቅ አለብን። አካባቢያችን ከሰርጎ ገቦች መጠበቅ አለብን። ምክንያቱም አሁን በወሬ መሸነፍ የለብንም። በወሬ ህወሓት ምንጊዜም በሌላ ነገር እንትን አይልም። ምክንያቱም በትግል ነው የኖርነው ሁላችንም። በትግል ስንኖርም ስለምናውቃቸው የነሱ ሴራ ከባድ ነው።
እና ያ ምንድነው የልዩ ኃይላችን የሚሊሻ ኃይላችን ሲቀጥል ፋኖ መከላከያ ኃይላችን ቢያንስ ያለው ነገር በጎኑ እንዳለ ማህበረሰቡ የሚገልጽበት መንገድና የጠቅላይ ሚኒስትሩ ሞራንም ተነሳሽነት ያለው ነው። ማህበረሰቡ አጠቃላይ አካባቢው እንዲጠብቅ ያው አጠቃላይ በየሰፈሩ ሰፈር ተኮር በማድረግና ቀበሌ ተኮር በመሆን አጠቃላይ ተደራጅቶ በየሰፈሩ ተቧድኖ እየሰራ ነው ያለው። ጸጉረ ልውጦችን በመከታተል የስጋት ቀጠናውን በመለየት ያለውን ነገር ለጸጥታ አካሉ ለኮማንድ ፖስቱ መረጃ ከመስጠት አኳያ የተሻለ ስራ እየተሰራ ነው ያለው እንደ ቀበሌያችን። ሌላ ምንድነው የገንዘብ ሁኔታ እንደ አጠቃላይ ቢያንስ ወደ 60 ኩንታል አካባቢ ተሰብስቧል። ወደ ገንዘብ ስንቀይረው 112 ሺህ ብር ተቀይሯል። ወደ 112 ሺህ ብር ማለት ነው። እና ይሄን እያደረገን ያለው እንደ አጠቃላይ በብር በጥሬ ገንዘብ እንኳን 81 ሺህ ብር ለመከላከያችን ገቢ አድርገናል። ቀጣይም ምን በጉልበትም ሆነ በገንዘብም ያለው ነገር ማህበረሰቡ እናግዛለን፣ ችግር የለብንም። ያለውን ነገር ካለ ከኪሳችንም ሆነ ምሳ በልተን ከሆነ እራት ለመከላከያችንና ለልዩ ኃይላችን ለሚሊሻ ኃይላችን መጋበዝ መላክ አለብን የሚል ነገር ሁሉም በወኔ ተነሳስቷል። እድሮች ትክክል ነው ያለው ነገር አጠቃላይ መጀመሪያ የመከላከያ ኃይላችንና ለሚሊሻ ኃይላችን ለልዩ ኃይላችን ቅድሚያ መስጠት አለብን። እዚህ ጋር ገንዘቡ ቢቀመጥ ምንም ትርጉም አይኖረውም። ሰላም ሲኖር ነው ማህበራዊ ኑሮ የሚኖረውም እድሩ የሚኖረውም። መጀመሪያ ሀገራችንን ሰላም መሆን አለበት በሚል አግባብ ነው በወኔ የተነሳሱና እየሰሩ ያለው እየሰራንም ያለ ነው ማለት ነው።
እኔ የኢትዮጵያ አገሬን በጥብጬ እንደ በሶ በጠጣት ዛሬም አልጠግባትም። መኩሪያዬ ደጀኔ ናት። ግን ይሁንና የአማራ ልጆች የተቀደሱ የተባረኩ ጀግኖች አሉ። አሁንም ጀግኖች ናቸው። እውነቴን ነው። ስንቅ አዘጋጁ ቢባል ግንባር ቀደም ይወጣሉ። ገንዘብ ቢባል ደሞዛቸውን እንኳ አውጥተው የመንግስት ሰራተኞች መልሰው ኪሳቸው ያወጣሉ፣ ደማቸውንም ይሰጣሉ። ለሀገሩ የማይሞት አማራ የለም። ግን ሩህሩህ ደግ ነው። ጠቅላይ ሚኒስትራችን ግን ብቸኛው መንግስት፣ እንደ እውነቱ ብቸኛው መንግስት ብቻቸውን ቢሉ ቢሉ አልበገር ስላሏቸው እነዚህ ጁንታዎች አሁን አይደለም ስርዓታቸው። ምክንያቱም የጣሊያን ባንዳ ልጆች ናቸው። የጣሊያን ባንዳ ልጆች ስለሆኑ አይገርመንም። አሁን እነሱ ቢገዙ ለውጭ ለአሜሪካኖች ለአውሮፓዎች ቢገዙ አይደንቀንም። ምክንያቱም ንጹህ የአማራ ልጆች ንጹህ የኢትዮጵያ ልጆች አይደሉም፣ የባንዳ ልጆች ናቸው። አያስደንቅም። ግን አሁንም አይበገሬው የአማራ ሕዝብ አይበገሬው የኢትዮጵያ ልጅ አሁንም አሳልፎ አይሰጣትም። ይህ ስራ አይደለም፣ ለኔ ስራ አይደለም። እኔ ይህ ስራ ብዬ ስራ አልለው፣ ተከትየው ሂጄ ጎኑ ብቆም ነበር ስራ ምለው። አሁኑንም ይሄማ የግድ ነው። የኢትዮጵያ ሕዝብ ጀግና ነው።
ጠላትን ለመደምሰስ እስከ መጨረሻው ድረስ እንታገላለን። እስከ ግንባር መሄድ ካለብንም ሂደን እንታገላለን። እኔም ለራሴ ሰልጥኛለሁ፣ ዝግጁ ነኝ ለመሄድ ራሱ ስንቅም አቀብላለሁ፣ ሂጄም እዋጋለሁ። ሰርጎ ገቦችን አሁን ራሱ ተደራጅተን ጠብቁ ተብለን ሮንድ እየዞርን ነው። ቆመጥ እየያዝን መሳሪያ ያለው መሳሪያ ጀሌው በቆመጥ እየዞርን እየጠበቅን ነው።
አሁን ለምሳሌ እኔ አሁን የእድር ኃላፊ ሁላ ነኝ፣ ነጋዴም ነኝ። በንግዱ ዘርፍም ያዋጣነው ብር አለ። በእድር በተደጋጋሚ በእድር ላይ በተደጋጋሚ የመጀመሪያ ክደት የፈጸመበት ጊዜ ራሱ ጀምሮ እስካሁን ድረስ የትኛውንም ነገር በማህበረሰቡ በንግዱም ዘርፍ ብትል እኔ በምመራው እድር እንደውም ለምን ትጠይቁናላችሁ? የእድር ኮሚቴዎች የምትጠየቁትን ነገር ሁሉ እዚያው ፈጽማችሁ ቅረቡ እንጂ አንድ እንኳን ተቃውሞ የሌለበት፣ አንድ ተቃውሞ በእኔ እድር አንዲት ተቃውሞ የሌለበት ሁሉም ህብረተሰብ የአማራነት ስሜት ያለው። በዚህ አጋጣሚ እንዲያውም በዚህ አጋጣሚ እነሱ አንዳንድ ጊዜ እንደዚህ አይነት ነገር እንትን ማለታቸው ራሳችን መተዋወቃችን ነው ብዬ አስባለሁ። ምክንያቱም ሁሉም ሰው አንድ የሆነበት ጊዜ ነው፣ አንድ የሆነበት ነው። የትኛውንም የህይወት ራሱ የህይወት መስዋዕትነት ለመክፈል አሁን መሳሪያ ቢሰጠን ማለት ነው። እኔ ለራሴ አሁን እኔ እድሜ ትንሽ ተጉዟል፣ ወጣትም አልባልም ሽማግሌም አልባልም። መሳሪያ ባገኝ ቀጥ ብዬ እሄዳለሁ ያለ ምንም ችግር እና ሁሉም ሰው ደስተኛ። አሁን ለምሳሌ ልጁ ሲሄድ ተባረክ ብሎ የሚሸኝ እንጂ ለምን ትሄዳለህ ብሎ የሚሞግት ህብረተሰብ አይደለም ራሱ እና ይሄን ይመስላል።
እሺ፣ አመሰግናለሁ። እንግዲህ የህልውና ዘመቻውን ተግባራዊ ለማድረግ፣ አዋጁን ተግባራዊ ለማድረግ የተለያየ ስራ በከተማችን እየተሰራ ነው። የመጀመሪያው ስራ ህዝቡን ግንዛቤ መፍጠር ነው። በየደረጃ ያለው የህብረተሰብ ክፍል ይሄ የህልውና ዘመቻ ምንድነው ትርጉሙ፣ ምንድነው የእኛስ አስተዋጽኦ የሚለውን በየደረጃው ማነጋገር፣ ማወያየት፣ ማግባባት ወሳኝ ስለሆነ ሰፊ መድረኮችን ስንፈጥር ነው የቆየ ነው። በዚህ የተነሳ አብዛኛውን የህብረተሰብ ክፍል address አድርገናል። በዚህም የህብረተሰቡ ንቅናቄ በከፍተኛ ሁኔታ ጨምሯል። መነሳሳት ብቻ ሳይሆን ወደ ተግባራዊነቱም እንዲቀይረው፣ ተግባራዊ እንዲያደርገው አራት የዘመቻ ግንባሮችን መንግስት በሰጠው አቅጣጫ መሰረት እኛም ከተማ ላይ ራሱን የቻለ የስራ ዝርዝር አዘጋጅተን በቅስቀሳና ፕሮፓጋንዳ፣ በስንቅ ዝግጅት፣ በሀብት ማሰባሰብና ዘማች ቤተሰብ እንክብካቤ፣ በሰላምና ደህንነት ስራዎች ዙሪያ እንዲሳተፍ አደረጃጀት ፈጥረናል። በዚህ በኩል መጀመሪያ እየተሰራ ያለው ስራ እሱ ነው። አጠቃላይ በከተማችን ውስጥ የግልም ሆነ የመንግስት ታጣቂ ሚሊሻ ወደ ግንባር እንዲሄድ የማሳመን ስራ በስፋት እየተሰራ ነው የቆየው። በዚህም የተነሳ በርካታ ወንድሞቻችን ወደ ግንባር ሄደዋል። በዚህም ያው በተለያዩ በደሴ ግንባርም በቆየው በመርጦ ለማርያምም አሁንም በጋሸና ግንባር ባለፈውም ቀደም ብሎ በዚህ በወለጋ በቡሬና በደብረ ታቦር ግንባር በርካታ ጓዶች ዘምተዋል። አሁንም እዛው ተጠላት ጋር እየተፋለሙ ነው የሚገኙት። እኛም በየጊዜው መንግስት በሚሰጠው አቅጣጫ መሰረት በየዙሩ እያዘጋጀን፣ ትራንስፖርት እያዘጋጀን፣ ስንቅ እያዘጋጀን፣ የሚያስፈልገውን ሎጂስቲክ እያሟላን እየላክን ነው የምንገኘው። በእንደዚህ አይነት ሁኔታ ነው ያለውና የህዝቡ ምላሽ እጅግ ደስ የሚያሰኝ ነው። የህዝቡ እንቅስቃሴ በጣም የሚያስደስት ነው። በየቀበሌው ምናልባት ዙራቸው አይታችሁት ከሆነ የስንቅ ዝግጅቱ በጣም ተጧጡፎ ነው እየቀጠለ ያለው። ራሱን የቻለ ይሄን የሚመራ ቡድንም ተቋቁሞለታል። ራሱን የቻለም አንድ store አዘጋጅተን በየቦታው የሚዘጋጀው ጥራት የሚቆጣጠርም አካል ሁሉ አለ። እየተዘጋጀ ወደዚህ ወደ አንድ stock እየመጣ ዘማቾች በሚሄዱ ጊዜና እዛም ሆነው ላኩ ሲሉ እያወጣን እየላክን ነው የምንገኘውና የደረቅ ሬሽን፣ የውሃ፣ የከብት የተለያዩ ዝግጅቶች እየተካሄዱ እየተሰባሰቡ ነው የሚገኙትና ይሄ አካሄድ በጣም በጥሩ ሁኔታ የሚገልጽ ነው። ምናልባት እንደው በዝርዝር ለማሳየት ያህል ከደረቅ ሬሽን አኳያ ወደ 1292 ኩንታል ያህል ደረቅ ሬሽን ቆሎ፣ በሶ፣ ኮቸሮ የተለያየ እንትን ተዘጋጅቶ እየሰጠን እየላክን ነው የምንገኘው። አሁንም stock ኣችን ላይ በቂ የሚባል stock አለን። አሁንም ዝግጅቱ ጦርነቱ መቼ እንደሚያቆም ስለማይታወቅ እያካሄድን ያለ ነው። ከዛ ውጭ በጥራት በኩል ያለንም በጣም ጥሩ ነው። በሶው ለምሳሌ በላስቲክ እየታሸገ መግለጫ እየተጻፈበት በኩንታል እየታሰረ እርጥበት ሊከላከል በሚችል አግባብ አቧራ እንዳይገባው እያደረግን ላክን ያለው። ቆሎም በተመሳሳይ እዛም ላሉ ለሄዱ ጓዶች በርበሬ፣ የተለያየ ነገር ሲያስፈልጋቸው እያዘጋጀን እየላክን ነው ያለ ነውና በጥሩ ሁኔታ ነው የሚገኘው። ከዛ ውጭ እንግዲህ የክልሉ መንግስት የሚያስቀምጠው አቅጣጫ አለ። የጥሬ ገንዘብ ችግር እንዳለ ይታወቃል። በጥሬ ገንዘብም ህዝቡ እንዲሳተፍ ጥሪ አድርገን እንግዲህ ከ6.5 ሚሊዮን ብር በላይ ነው ተሰብስቦ በመንግስት ካዝና ውስጥ ገቢ የተደረገውና ለተለያዩ አገልግሎቶች እየዋለ ያለው። ከበግና ፍየልም አኳያ አሁን እንኳን የቅርቡን ስንወስድ አሁን ከጥቅምት ወዲህ ማለት ይቻላል ከ80 በላይ በግና ፍየል እንዲሁም ከአምስት ሰንጋዎች በላይ የእርድ ከብቶችን ልከን የዘማች ኃይሉን ለማበረታታት ጥረት ያደረግንበት ሁኔታ ነው ያለው።
የዘማች ቤተሰቦችን እንክብካቤ ማድረግ ሌላው አንዱ ተግባር ነው በዚህ ህልውና ዘመቻና እዛ ያሉ የሚፋለሙ
ስራዎች ናቸው። የዘማች ቤተሰብ እንክብካቤ ስራ ወሳኝ ተግባር አድርገን አንዱ ግብረ ኃይል የስንቅ ዝግጅትና ዘማች ቤተሰብ እንክብካቤ ግብረ ኃይል አቋቁመን በጣም በስፋት እየሰራበት ያለ ስራ ነው። ስለዚህ የመጀመሪያው ስራ ዘማች መለየት ነው። ዘማቾችን በመለየት እንግዲህ ዘማቾች መንግስት ሰራተኞችም፣ አመራሮችም፣ አርሶ አደሮችም፣ ነጋዴውም ጭምር ነው የዘመተውና አሁን ላይ ድጋፍ የሚሹ የትኞቹ ናቸው፣ ምን አይነት ድጋፍ ነው የሚሹ የሚለውን ይሄ ኃይል ነው የሚሰራው። በዚህ መሰረት ከ103 በላይ የዘማች ቤተሰቦች የተለያዩ ድጋፎች ተደርጎላቸዋል። አርሶ አደሮቹ በተለይም ማሳቸው እንዲታጨድ፣ ቡናቸው እንዲለቀም፣ የከብት ድርቆሽ እንዲሰበሰብላቸው፣ ቤታቸው እንዲጠገን የተለያዩ ስራዎች ተሰርተዋል። አርሶ አደሩ በጣም በተነሳሽነት ነው። በመሰረቱ ባህላችንም ለዚህ ጥሩ ነው። በባህል ባለው በማህበር፣ በቤተ ክርስቲያን፣ በተለያየ መልኩ ህዝቡ ራሱ ቀድሞ እየሰራ ነው ያለው። የእኛም አደረጃጀት ይህን ይዞ መምህራንም፣ ማረሚያ ቤት ፖሊሶች፣ ሌሎችም ሁሉ ወጥተው ድጋፍ እያደረጉ ነው የሚገኙት። ከዛ በተረፈ ደግሞ የዕለት ምግብ የሚያስፈልጋቸውን የህብረተሰብ ክፍሎች ዶቄት፣ ጥሬ እህል በመስጠት፣ ገንዘብ ለሚያስፈልጋቸው even ገንዘብ በመስጠት፣ ለህጻናት ደብተር ለሚያስፈልጋቸው ደብተር በሞራል፣ ከዛ በላይ ደግሞ አይዟችሁ ብሎ ቤተሰቦችን በማነጋገር በኩል ትልቅ ስራ እየተሰራ ነው ያለውና አንድ ትልቅ ተግባር አድርገን እየሰራ ነው ያለ ተግባር ነው። አሁንም ይህንን አጠናክረን የምንቀጥለው ነው የሚሆነው። ከዛ ውጭ አካባቢውን ደህንነት ከመጠበቅ አኳያ ሌላው ተግባራችን ነው። የሰላምና ደህንነት ኮሚቴ አለ። ይህን ስራ የሚሰራ በጣም ሰፊ ነው። እንግዲህ ከዚህ በፊት ያልነበረ እንቅስቃሴ ነው አሁን ከተማው ውስጥ የምታዩት። አስፋልቱ አካባቢ በየስርቻው የነበረው ሁሉ መብራት እየወጣ ህዝቡ በተለያየ በንቃት በፈረቃ እየጠበቀ ነው የሚገኘው። ይህንን በእርግጥ እየተከታተሉ ማጠናከር ይጠይቃል። የሆቴሎችም እና አንዳንድ ቦታዎች ፍተሻ እየተደረጉ አንዳንድ ህገወጥ መሳሪያዎችም የተያዙበት ሁኔታ አለ። ይሄም ሲሆን እንግዲህ ለስጋትም ይዳርጋሉ ያሉ የህብረተሰብ ክፍሎችንም እየተከታተልን በዚሁ በዘመቻ መምሪያው አማካኝነት እየገመገምን ስጋት ላይ የሚጥሉትን አሁንም ለራሳቸውም ደህንነት ጭምር ማረሚያ ቤት ማለት በማቆያ ቦታ የምንጠብቅበት ሁኔታ አለ። አስጊ ናቸው ያላልኑትን ደግሞ እየመረመርን እየለቀቅን ያለ ነውና የዘመቻ መምሪያው ይህንን ስራ አጠናክሮ እየሰራ ነው ያለው። በአጠቃላይ እንግዲህ ዘመቻውን በድል ለማጠናቀቅ ከውስጥም ከውጭም የሚመጣውን ችግር ለመቀልበስ ከተማችን በተጠናከረ ሁኔታ እየሰራ ያለበት ሁኔታ ነው ያለው።
በጣም አመሰግናለሁ።
አመሰግናለሁ።